ዓለምን የሚዞረው ኢትዮጵያዊ ከዩቲዩብ ምን ያህል ያገኛል? አቤል ብርሃኑ የወይኗ ልጅ ይባላል። ይህንን ስም ሚሊዮኖች ያውቁታል። አቤል ለአንዳንዶች ሁነኛ የመረጃ ምንጭ ነው፣ ለሌሎች ደግሞ ከሀገር ሀገር እየዞረ አስገራሚ ቦታዎችን የሚያስጎበኝ፣ ድንቅ ታሪኮችን የሚያቀርብ ነው። ዩቲዩብ ላይ ቪዲዮ መጫን ከጀመረ 9 ዓመታት ተቆጥሯል። ያኔ ብዙ ኢትዮጵያዊ በዚህ መድረክ ላይ አልነበረም። አቤል ግን ይህ ተስፋ አላስቆረጠውም። ይሰራው ከነበረው የቴሌቪዥን፣ የሬዲዮ፣ የማስታወቂያና የፊልም ስራዎች ጎን ለጎን ዩቲዩብን እስኪ ልሞክረው ብሎ ነበር የጀመረው። ህይወቱን እንደሚቀይረው ግን አልገመተም ነበር። በሚሊዮን የሚቆጠር ተከታይና ተመልካች ይኖረኛል ብሎም አልጠበቀም። ለኢንተርኔት ሩቅ አልነበርኩም። ወደ ኢንተርኔት ካፌ እየሄድኩ እንዴት በ online business እንደሚሰራ እመለከት ነበር ይላል። በዩቲዩብ ገንዘብ እንደሚገኝ ተረዳ። ዩቲዩብ የልጅነት ህልሙን ለማሳካት ትክክለኛው መንገድ እንደሆነ አመነ። ስራው ግን ቀላል አልነበረም። ውጤቱን ለማየት ብዙ ደክሟል። አንድ ዓመት ለሚጠጋ ጊዜ ዜሮ በሚባል ደረጃ ቪዲዮዎቹ እይታ አልነበራቸውም። በተከታታይ 62 ቪዲዮዎችን ሲጭን የነበረው ተመልካች ሁለት፣ ከፍ ካለ ደግሞ 9 ነበር። በጣም ትግል ይጠይቅ ነበር። በእያንዳንዷ ቀን ነበር የምሰራው፣ ነገር ግን ተመልካች አልነበረኝም ይላል። አቤል ይህንን ያህል ያለመሰልቸት እንዴት ቆየ ተብሎ ሲጠየቅ መልሱ አጭር ነው። በዩቲዩብ እምነት ነበረኝ፣ አንድ ቀን ስኬት ላይ እንደምደርስ እርግጠኛ ነበርኩ ይላል። እውነትም ዩቲዩብ አላሳፈረውም። ልክ 63ኛውን ቪዲዮ ሲጭን ያላሰበው ሆነ። ተመልካቹ ጣራ ነካ። አቤል ያንን ቀን አይረሳውም። የበዓል ፕሮግራም ሬዲዮ ላይ እየሰራ ነበር ያደረው። ከዚያም ወደ ቤት ሄደ። ከመተኛቴ በፊት አንድ ነገር ልስራ አልኩኝ ይላል። ቪዲዮውን ሰርቶ ዩቲዩብ ላይ ለቀቀው። ከዚያም ወደ መኝታው አመራ። ከ5 ሰዓት በኋላ ስነሳ በጣም ደነገጥኩ። ለራሴ ማመን ከበደኝ። በ4 ሰዓት ውስጥ 7000 ሰው አይቶታል። በቀናት ውስጥ 3 4 ሰው ነበር የሚመለከተኝ። ያንን ቪዲዮ ሳይ ደነገጥኩኝ። ገንዘብም መቁጠር ጀመርኩ ይለናል። ምናልባትም በዩቲዩብ ያን ቀን ይሆናል ለመጨረሻ ጊዜ የደነገጥኩ ይለናል። ዩቲዩብ ቻናሉ ብዙ አስተያየት መቀበል ጀመረ። Subscriber ኦቹ ከጠበቀው በላይ ጨመሩ። እስከዚህ ቪዲዮ ድረስ በሳንቲሞች ደረጃ ሲያገኝ የነበረው ገቢ ተቀይሮ በአንድ ቪዲዮ $100 አገኘ። ይህን ሁሉ ታሪክ የሰራው ቪዲዮ ይዘቱ ምንድን ነበር? የምስራች፣ ውጭ ያላችሁ በሀገራችሁ የቤት ባለቤት ልትሆኑ ነው የሚል ርዕስ ያለው ቪዲዮ ነበር። ባልጠበቀው ሁኔታ ተመልካች ያገኘለት። ይህንን ቪዲዮ የአንድን የሀገር ውስጥ ባንክ መግለጫ ተከትሎ ነበር የሰራው። የምስራቹ ለራሱም ሆነ እንጂ። ይህ ሁሉ ሲሆን አቤል መደበኛ ስራውን አላቋረጠም ነበር። የሆነ ቀን ሊሳካ እንደሚችል እምነቱ ስለነበረኝ በቀን የሆነ ሰዓት መድቤ ሰራ ነበር ሲል ይገልጻል። ከፍተኛ እይታ ካስገኘለት ቪዲዮ 2 ወራት በኋላ አቤል ሌሎች ስራዎቹን አቁሞ ወደ ዩቲዩብ ፊቱን አዞረ። የጎንዮሽ ስራው የነበረው ዩቲዩብ ዋነኛ መተዳደሪያው ሆነ። የራሱን ድርጅት አቋቋመ። እቃዎችን አሟላ። በወቅቱ ውድ የሆነ እቃ አላስፈለገኝም የሚለው ዩቲዩበሩ በቀላሉ ቁሳቁሶችን መስራት ጀመረ። ይህንን ለማድረግ ከዩቲዩብ የሚገኘው ገንዘብ ዋነኛ ምንጩ ነበር። ዩቲዩብ በአንድ ወር የሚከፍለው ክፍያ የ50 አሊያም የ60 ሰዎች ድምር ደሞዝ ሊሆን ይችላል። በ2 እና በ3 ወር ውስጥ ብዙ ነገር ለማሳካት የሚያስችል፣ ብዙ ነገሮችን የሚሸፍን ገንዘብ ይገኛል። ፈጣን ለውጥ ነው የሚመጣው ሲል ያስረዳል። ከዚህ በኋላ ነገሮች በፍጥነት መቀየር ጀመሩ። ወር ባልሞላ ጊዜ ውስጥ subscriber ኦቹ 100 ሺህን ተሻገሩ። አሁን አቤል 11 ሰዎችን በቋሚና በጊዜያዊ የስራ ውል ቀጥሮ ያሰራል። በአዲስ አበባ ካለው ቢሮ በተጨማሪ በአሜሪካ ለመስራት የሚያስችል ፍቃድ አለው። አምስት የዩቲዩብ ቻናል አሉት። ሁለቱ ከ1 ሚሊዮን በላይ ተከታዮች በማፍራታቸው የዩቲዩብን ወርቃማ ሽልማት ወይም YouTube Creators Award ሲያገኙ፣ የቀሩት ከ100 ሺህ በማለፋቸው ብራማ ሽልማትን አስገኝተውለታል። ወቅታዊ ዜናዎች ላይ የሚያተኩር ቻናል የነበረው አቤል ተከታዮቹ 500 ሺህ ሲደርሱ ሌላ ቻናል ከፈተ። ይህ ቻናል አቤል የልጅነት ህልሙን መኖር የጀመረበት ነው። በአዲስ ቻናል ሀገራትን እየዞረ ለተመልካቾች ያሳያል። የኢትዮጵያዊ ዩቲዩበር የመጀመሪያ መዳረሻ ሀገር ኡጋንዳ ነበረች። የዛሬ 7 ዓመት ኡጋንዳ ተጉዞ የሀገሪቱን ባህልና አኗኗር ለተመልካቾቹ ማጋራት ችሏል። ቀጥሎም ወደ ተባበሩት አረብ ኤሚሬትስ አቀና። በዚያ ሶስት ግዛቶች ላይ ልዩ ልዩ ቪዲዮዎችን ሰርቶ አሰራጨ። ለመጀመሪያ ጊዜ ኡጋንዳ የረገጡት የአቤል እግሮች አሁን ከአንታርክቲካ በስተቀር ሁሉንም የዓለም አህጉራትን ዙረዋል። ነገሮች ግን አልጋ ባልጋ አልነበሩም። ለመጀመሪያ ጊዜ ወደ አውሮፓ የሄደው ወደ ፈረንሳይ ነበር። ፈረንሳይ ኤምባሲ በጣም ብዙ ጊዜ ቪዛ ከልክሎኛል የሚለው አቤል ይህንን ለማሳካት ብዙ እንዳንኳኳ ይናገራል። ፈረንሳይ ብቻ ሳይሆን በጣም ብዙ ሀገራት ቪዛ ለመስጠት አልፈቀዱም ነበር። ጃፓን ከልጅነቴ ጀምሮ መሄድ የምፈልጋት ሀገር ነበረች። ብዙ ጊዜ ተከልክያለሁ። በቅርቡ ነው ፈቃድ ያገኘሁት ሲል ያክላል። አቤል እስካሁን 63 ሀገራትን ዞሯል። የአሜሪካ 50 ግዛቶችን ጎብኝቷል። ሌላ ፈተና ወደ ሀገራቱ ከገባ በኋላ።
የሚገጥመው ነው። ዝርዝሩን ማስታወስ ባይፈልግም አዘርባይጃን እና ጅቡቲ ውስጥ የገጠመው ፈተና ምነው እግሬን ባላነሳው ያስባሉት ናቸው። የየሀገሩ ባህል ይለያያል። ካሜራ የማይወዱ አሉ። ብዙ ቦታ ፋይል ያስጠፉኛል። አንዳንድ ቦታዎች ቋንቋ ፈተና ነው። እንግሊዘኛ እየተናገርክ አስተርጓሚ ኑሮ እንኳን መግባባት ይከብዳል ሲል ያስረዳል። የአየር ሁኔታ ደግሞ ሌላው ችግር ነው። ለመቋቋም የሚያስቸግር ሙቀት ወይም ብርድ በጉዞ ወቅት ያጋጥማሉ። በከፍተኛ ብርድ እግሬ የታመመበት ጊዜ አለ ሲል ያክላል። አንዳንዴም ጾም ማደር አለ። እንደዚህ አይነቱ ገጠመኝ አቤል ፈጽሞ ሊመገባቸው የማይችላቸው ነገሮች በሚገኙበት ሀገር የሚያጋጥም ነው። አቤል ከጉዞ በፊት በቂ ጥናት ያደርጋል፣ ያነባል፣ ይዘጋጃል። ለዚህ ነው እኔ እንደ ቱሪስት ውሃ ዳር ለመዝናናት ወይም ከተማ ላይ ፎቶ ለመነሳት አይደለም ሀገር የምዞረው የሚለው። ይልቅ የሀገሪቱን ታሪክ፣ ባህል፣ አኗኗር ወይም ልዩ ነገራቸውን ለማሳየት ይጥራል። ባለትዳር የሆነው አቤል የሁለት ልጆች አባት ነው። ታዲያ ብዙዎች ቤተሰብህን ጥለህ ይሄን ሁሉ ሀገር እንዴት ነው የምትሄደው ብለው ይጠይቁታል። ሰዎች አመቱን ሙሉ የምጓዝ ይመስላቸዋል። ይህ የሚቻል አይደለም። በአንድ አመት ውስጥ 2 ወይም 3 ወር ነው የምጓዘው። በአንድ ጊዜ ስጓዝ የ5 ወር ቪዲዮ ይዤ ነው የምመለሰው ሲል ይጠቅሳል። እኛ ሀገር ብቻ ሳይሆን ሌላም ሀገር ሄጄ በዩቲዩብ ነው የምኖረው ስላቸው አያምኑም። እንዴት ይሉኛል። ትናንሽ ሳንቲም ብቻ የሚገኝ ይመስላቸዋል የሚለው አቤል ዩቲዩብ ላወቀበት ትልቅ የሀብት ምንጭ ነው ሲል ይገልጻል። ውጤቱ እስኪመጣ ግን ልፋት አለው። የሚያደክሙ ነገሮች አሉ፣ የሚያሰለቹ ብዙ ነገሮች አሉ። ትዕግስትና ወጥ በሆነ መንገድ መስራት ያስፈልጋል ሲል ይገልጻል። ሌላኛው አቀራረብ ነው። አቤል ሰዎች የኛ ሀገር ሰው ትምህርታዊ ነገር አይወድም ሲል ሰማለሁ። እኔ በዚህ አልስማማም። ዋናው አቀራረብ ነው። ሰው በሚይዝ መልኩ ካቀረብከው ሰው ያየዋል። ድሮ አንዳንድ ትምህርቶችን በአስተማሪ አቀራረብ ምክንያት እንወድ ነበር። ዩቲዩብም እንደዚያ ነው ሲል ያስረዳል። ተጨማሪ እውቀትና ንባብም ለጥሩ ይዘት እና ዝግጅት እንደሚያስፈልግ አንስቷል። በተለይ በኢትዮጵያ ብዙ እድል እንዳለ አቤል ያምናል። ኢትዮጵያ ውስጥ YouTuber የለም። ይህንን አፌን ሞልቼ ነው የምናገረው። ሚሊዮን subscriber ያላቸውን እንቁጠር ብንል በጣም ጥቂት ናቸው። በዓለም ራሱ ከ500 ሺህ በላይ subscriber ያላቸው በጣም ጥቂት ናቸው የሚለው አቤል ዩቲዩብ ገና ያልተነካ ሰፊ የስራ እድል ያለው መድረክ እንደሆነ ያስረዳል። ችግሩ ግን ብዙ ሰው የአንድ ጀንበር ስኬት ይፈልጋል፣ ሁሉንም ማስደሰት ይፈልጋል ካለ በኋላ ማንኛውም ባለሙያ የሚያውቀው ነገር ዩቲዩብ ላይ መስራት ይችላል። ጥሩና ሳቢ እንዲሆን ከጣረ ጊዜ ይፍጅ እንጂ ስኬት ላይ መድረሱ አይቀርም ሲል አክሏል። አቤል እሱ የደረሰበትን ለሌሎች እንዲያውቁ መጽሐፍ አሳትሟል። ከ9 ዓመት በፊት ከዩቲዩብ ጋር የተዋወቀው አቤል ዩቲዩብ ቋሚ የሚባል ክፍያ የለም ይላል። ገቢው በየጊዜው ይለያያል። ዛሬ 1 ሚሊዮን ባገኝ በቀጣይ ወር ላላገኝ እችላለሁ። ይህ ነው የሚባል ቋሚ ገቢ የለም። ምንም ጥያቄ የለውም። በሚሊዮኖች ይሰራል። የማረጋግጥልህ እሱን ነው። በሚሊዮን የሚቆጠር ገንዘብ ታገኛለህ ሲል ይገልጻል። አቤል ከክፍያ በላይ ዩቲዩብ ህልሙን እንዲኖር፣ ዓለምን እንዲዞር ረድቶታል። ህልሙ ግን ገና ነው። ዓለም ላይ ያሉ ሉዓላዊ የሚባሉ ሀገራት በሙሉ ማየት እፈልጋለሁ ይላል።